ሀገር ለተደቀነባት አደጋ ሲዋደቁ በህልውና ዘመቻው በርካቶች ከአካል ጉዳት እስከ ህይወት መስዋዕትነት ከፍለዋል። በዚህ ዘመቻ የአካል ጉዳት ደርሶባቸው በኢፌዴሪ ጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምና እየተከታተሉ ለሚገኙ የመከላከያ ሰራዊት አባላት ነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የምገባ መርሃ ግብር ሲያካሂድ የቆየው። ኮርፖሬሽኑ ለ4 ወራት ሲሰጥ የነበረውን የምገባ መርሃ ግብር ማጠናቀቁን አስመልክቶ በተዘጋጀ መርሃ ግብር ላይ የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዳይሬክተር ብርጋዴር ጀነራል ዶክተር ኃይሉ እንዳሻው ሆስፒታሉ ለሀገር በተዋደቁ የመከላከያ አባላት ምክንያት ከመደበኛው በተለየ ሁኔታ አገልግሎት እየሰጠ መሆኑን አንስተው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሰጥ ለቆየው ድጋፍም በተቋሙ ስም አመስግነዋል።
በዚህ በደረሰብን ጥቃት ወቅት ህብረተሰቡ ከመቼውም ጊዜ በላይ ከኛ ጋር ሆኖ ሰራዊቱን እያገለገለ ነው ያለው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም ከሌሎቹ በተለየ መልኩ ላለፉት 4 ወራት በተከታታይ ለ300 ታካሚዎቻችን ወይም ቁስለኞቻችን የምሳ ግብዣ እያከናወነ ከኛ ጋር ቀን ከሌሊት ስለፋ ቆይቷል።
የመከላከያ ጤና መምሪያ ዋና አዛዥ ሌተናል ጀነራል ጥጋቡ ይልማ በበኩላቸው የአንድ ሀገር የጸጥታ አካል ወገንተኝነቱ ለሀገሩ ሕዝብ መሆኑን ጠቅሰው ሕዝቡም የጸጥታ ኃይሉ ባለቤት እንደመሆኑ ድጋፉን አጠናክሮ መቀጠል አለበት ብለዋል።
መከላከያ ሰራዊታችን ለዚህ ባለቤት ለሆነው ሕዝብና ሀገር ለብሔራዊ ክብሩ፣ ለሉዓላዊነት እና ለብሔራዊ ጥቅም ሲባል መከፈል ያለበትን መስዋዕትነት ለመክፈል ምንጊዜም ዝግጁ ነው። ወደፊቱም ዝግጁ ነው። እስካሁንም አድርጓል። ስለሆነም የሚንከባከበው ማን ነው? ባለቤቱ ነው። ባለቤቱ ከተንከባከበው ያድጋል።
የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ፉጂ ማህበራዊ አገልግሎትን መወጣት የሁሉም ድርሻ መሆኑን ጠቅሰው ሁሉም ዜጋ የበኩሉን መወጣት እንዳለበትም አሳስበዋል።
ትልቅ አገራዊ ትኩረት ለተሰጠው፣ አገርን ከመከላከል አንጻር ለተጎዱ ለእነዚህ ጀግኖች የሰጠው አገልግሎት ትልቅ ስለሆነ፣ ስለዚህ በቀጣይም የኮንስትራክሽን ስራዎች ኮርፖሬሽን በሌላ ክፍተት ባለበት የመንግስትን ክፍተት በመሙላት፣ የማህበራዊ አገልግሎት በመስጠት ይሄን ትልቁን ጥንካሬያችሁን እንደምታስቀጥሉ አምናለሁ። እጅ ለእጅ ተያይዘን የኢትዮጵያን አንድነት፣ የህዝቦችን ሰላም፣ ሉዓላዊነት በማስጠበቅ ይሄንኑ ተልዕኳችንን እንድናስቀጥል አደራ ጭምር አሳስባለሁ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበኩላቸው ኮርፖሬሽኑ ከተሰጠው ሀገራዊ ኃላፊነት ጎን ለጎን ባለፉት 4 ወራት ከ5.4 ሚሊዮን ብር በላይ መድቦ በሆስፒታሉ በጉዳት ምክንያት ሕክምና ሲከታተሉ ለነበሩ የሰራዊቱ አባላት ምገባ ሲያከናውን መቆየቱን ተናግረዋል።
በጦርነት ጉዳት ካጋጠማቸው ተቋማት መካከል አንዱ የሆነው ኮርፖሬሽናችን በመሰረተ ልማት አውታሮች ላይ ያጋጠመውን ውድመት መልሶ በመገንባትና በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች ከመደገፍ ባለፈ በህልውና ማስከበር ዘመቻው ጉዳት ደርሶባቸው ሕክምናቸውን እየተከታተሉ ለሚገኙ የሀገር መከላከያ ሰራዊት አባላት ከ5.4 ሚሊዮን ብር በላይ ወጪ በማድረግ ለ4 ተከታታይ ወራት የምሳ ምገባ ሲያከናውን ቆይቷል።
በመርሃ ግብሩ ላይ የአካል ጉዳት ደርሶባቸው በሆስፒታሉ ሕክምና እየተከታተሉ የሚገኙ የመከላከያ ሰራዊት አባላት፣ የመከላከያ ከፍተኛ አመራሮችና ሌሎች ባለድርሻ አካላት ተሳትፈዋል።